ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ በያላችሁበት የዓለም ዳርቻ በየደረሳችሁበት የምድር ጥግ ሁሉም ሰላም ጤናና ፍቅር ከእናንተ ጋር ይሁን እያልኩ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። በርከት ያሉ ፈጣንና ወቅታዊ መረጃዎች ወደ እናንተ እንዲደርሱ የዩቲዩብ ቻናሌን subscribe አድርጋችሁ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አለፍኩ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል አሳዛኝ ዜና ተሰምቷል። በቤተ ክርስቲያን ምዕመናን ላይና ካህናት ላይ ጥቃት ተፈጽሟል። የቤተ ክርስቲያኑን አስተዳዳሪ ጨምሮ ምዕመናን 29 ሰዎች መገደላቸው ነው የተሰማው። ከጉዳዩ ጋር በተያያዘ እንግዲህ ምዕመናንና ካህናት ሆነው የአብይ ጾምን ለመያዝ እየተዘጋጁ ባሉበት ጊዜ ነው የተፈጸመው ድንገተኛ ጥቃት። የትና እንዴት ተፈጸመ፣ በማን ተፈጸመ የሚለውን ዝርዝር መረጃውን የማስደምጣችሁ ይሆናል። በጣም በጣም አሳዛኝ ዜና ነው። ሌላኛም ጥቃት በትናንትናው ዕለት የደረሰ ጥቃትም እንዲሁ ተሰምቷል ከወደ ደቡብ ክልል። ይኸውም ጥቃት እንግዲህ አንድ ባለስልጣንን ጨምሮ 8 ሰዎች እንደተገደሉበት ተገልጿል። እነዚህን ጥቃቶች በተመለከተ ዝርዝር መረጃውን አስደምጣችኋለሁ። በሌላ በኩል በየመን በደረሰው በኢትዮጵያ ላይ በደረሰውን ጥቃት ተያይዞ የኢትዮጵያ መንግስት መግለጫ አውጥቷል። ይህንንም ወደ እናንተ የማደርሰው ነው የሚሆነው። በሌላ በኩል የኦሮሞ ነጻነት ግንባር ኦነግ በዘንድሮ ምርጫ እንደማይሳተፍ እወቁልኝ በማለት ዝርዝር መግለጫ አውጥቷል። ከጉዳዩ ጋር በተገናኘ ዝርዝር መረጃዎችን የማስደምጣችሁ ይሆናል። ክቡራን አድማጮች፣ እስከ ፍጻሜው ቆይታችሁ መረጃዎችን እንድታደምጡ እንደ ሁልጊዜው ሁሉ ዛሬም ጋበዝኳችሁ። ወደ ዝርዝር መረጃዎቹ አለፍኩ። አሁንም አብረን እንቆይ። በቅድሚያም አሳዛኝ ዜና ነው። በምስራቅ ወለጋ ሆሮ ጉዱሩ ወለጋ ሻምቡ ዞን ጃንቴ ወረዳ ዴቢስ በተባለ ቀበሌ 29 ሰዎች በኦነግ ሸኔ ታጣቂዎች መገደላቸው ተሰማ። በተመሳሳይ በደቡብ ክልል አማሮ ልዩ ወረዳ በእርቀ ሰላም ስብሰባ ላይ በነበሩ የአካባቢው ነዋሪዎች ላይ ታጣቂዎች በከፈቱት ድንገተኛ ተኩስ 8 ሰዎች መገደላቸውን የልዩ ወረዳው የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት አስታውቋል። በትናንትናው ዕለት በተፈጸመው በዚህ ጥቃት ከተገደሉት ውስጥም የልዩ ወረዳው የብልጽግና ጽሕፈት ቤት ኃላፊና አንድ ፖሊስ እንደሚገኙበት ነው የዓይን እማኞች መናገራቸውን ኢትዮጵያን ኢንሳይደር የዘገበው። ባሳለፍነው ቅዳሜ የጃርቴ ወረዳ የዴቢስ ቀበሌ ነዋሪዎች በአብይ ጾም መያዣ ምክንያት በማድረግ ቤተ ክርስቲያን ተሰብስበው በነበረበት ወቅት የኦነግ ሸኔ ታጣቂዎች ወደ ቤተ ክርስቲያኑ በመዝለቅ የቤተ ክርስቲያኒቱን አስተዳዳሪ ቄስ ወዲያውኑ እንደገደሏቸውና 28 የሚሆኑትን ደግሞ ገርጂ ወደ ተባለው ጫካ ይዘዋቸው በመሄድ በጥይት ደብድበው እንደገደሏቸው ተሰምቷል። ዋዜማ ራዲዮ እንደዘገበው ከሆነ አስክሬናቸው በትናንትናው ዕለት ጫካ ውስጥ ተጥሎ መገኘቱንና በትናንትናው ዕለትም በዚያኑ በቀበሌው የቀብር ስነ ስርዓት መፈጸሙን የሟች ቤተሰቦች ተናግረዋል። በዕለቱ የቀበሌው ሚሊሻዎች የወረዳው አስተዳደርና እንዲሁም ከኦሮሚያ ልዩ ኃይል ፖሊስ ጋር በመሆን በሌላ አካባቢ የኦነግ ሸኔ ታጣቂዎችን ለመምታት ልዩ ዘመቻ በመሄዳቸው ምክንያት በተፈጠረ ክፍተት መሆኑን ነው የቀበሌው ነዋሪዎች የሚናገሩት። የቀበሌው ሚሊሻና የልዩ ኃይል አሰሳ በሚል መውጣታቸውን መረጃ የደረሰው ኦነግ ሸኔ ወደ ቀበሌ በመግባት ጥቃት ማድረሱን ነው ነዋሪዎች የተናገሩት። እንደ ዋዜማ ራዲዮ ዘገባ ከሆነ በአሁኑ ወቅት የቀበሌው ሕዝብ የኦነግ ሸኔን ታጣቂዎች በመፍራት ቀያቸውን ለቀው ወደ ተለያዩ ቀበሌዎችና ወደ አጎራባች ወረዳዎች እየሸሹ መሆናቸውን ነው የተገለጸው። በተመሳሳይ በደቡብ ክልል በተፈጸመው ግድያ ደግሞ የእርቀ ሰላም ስብሰባ የተጠራው በአማሮ ልዩ ወረዳና በኦሮሚያ ክልል ምዕራብ ጉጂ ዞን አዋሳኝ ቦታዎች ባለፉት ዓመታት በተደጋጋሚ ሲከሰት በነበረው ግጭት መቋጫ ለማበጀት በማሰብ እንደነበረ የአካባቢው ነዋሪዎች የገለጹ ሲሆን፣ በሁለቱ አካባቢዎች አዋሳኝ ቦታ ላይ በምትገኝ ዳኖ ቀበሌ ላይ እየተካሄደ የነበረው ይህ ስብሰባ ገና ከመጀመሩ በታጣቂዎች ድንገተኛ ተኩስ መቋረጡን ነው በቦታው የነበሩ የዓይን እማኞች ለኢትዮጵያን ኢንሳይደር የገለጹት። ስብሰባውን ራቅ ብለው ሲከታተሉ እንደነበር የሚናገሩት አቶ ተካበ ገነነ የተባሉ የአካባቢው ነዋሪ የተኩስ ሩምታ የተሰማው ከቀኑ በ9 ሰዓት ገደማ እንደነበር ገልጸዋል። የአማሮ ልዩ ወረዳ አስተዳዳሪ አቶ ወገኔ ደጀኔ የመክፈቻ ንግግር እያሰሙ ባለበት ወቅት ስብሰባው በሚካሄድበት ቦታ አቅራቢያ ባለ ጫካ ውስጥ ተደብቀው የነበሩ ታጣቂዎች በመውጣት ተኩስ መክፈታቸውን ነው ያብራሩት። የዓይን እማኙ ከነበሩበት ቦታ ሆነው የታጣቂዎቹን ማንነት በግልጽ መለየት አለመቻላቸውን ቢናገሩም የእርሳቸውም ሆነ የሌላው ነዋሪዎች ግምት ግን በአካባቢው የሚንቀሳቀሱት የኦነግ ሸኔ አባላት እንደሆኑ ነው። የአማሮ ልዩ ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ምሽቱን ባወጣው መግለጫ ለጥቃቱ የኦነግ ሸኔ አባላትን ተጠያቂ አድርጓል። የካቲት 29 ቀን 2013 ዓ.ም በአማሮ ወረዳና በምዕራብ ጉጂ ዞን አጎራባች ቀበሌያት መካከል ሰላማዊ ስብሰባ እየተካሄደ በነበረበት ቦታ ላይ በሰላማዊ ዜጎች ላይ በታጠቀው ኦነግ ሸኔና በታጣቂው ቡድን በከፈተውና በተተኮሰው ጥይት የብዙሃን ሕይወት አልፏል ሲል ጽሕፈት ቤቱ በመግለጫው አስታውቋል። በጥቃቱም የ8 ሰዎች ሕይወት ማለፉን የገለጸ ሲሆን እንደ ጽሕፈት ቤቱ ገለጻ ከሟቾቹ ውስጥ የልዩ ወረዳው አመራርና ፖሊስ እንደሚገኝበት ተጠቁሟል። በጥቃቱ የተገደሉትን አመራር የልዩ ወረዳው የብልጽግና ጽሕፈት ቤት ኃላፊ አቶ ዳኛቸው ኤቼላ መሆናቸውን የዓይን እማኞች ለኢትዮጵያን ኢንሳይደር ተናግረዋል። በትናንትናው ዕለት በተፈጸመው በዚህ አሳዛኝ ጥቃት በጠና ቆስለው ሆስፒታል ከገቡ 6 ሰዎች ውስጥም የልዩ ወረዳው አስተዳዳሪ አቶ ወገኔ ደጀኔ እንደሚገኙበት የዓይን እማኞች ጨምረው ገልጸዋል። የልዩ ወረዳው የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት በጥቃቱ በርከት ያሉ ሰዎች ከባድ ጉዳት ደርሶባቸዋል የሚል ማረጋገጫ ቢሰጥም ስለ ተጎጂዎች ማንነትም ሆነ ዝርዝር ሁኔታ መረጃ ከመስጠት ተቆጥቧል። በአማሮ ልዩ ወረዳና በምዕራብ ጉጂ ዞን አዋሳኝ አካባቢዎች ግጭቶች በተደጋጋሚ እንደሚከሰቱ የአካባቢው ነዋሪዎች በዝርዝር ይናገራሉ። ግጭቶቹ በከፍተኛ ሁኔታ እየጨመሩ ባለፉትም 4 ዓመታት እንደሆነም ተነግሯል። የአማሮ ልዩ ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት በበኩሉም በአካባቢው በተደጋጋሚ የሚስተዋለውን እጅግ አሳዛኝ ጥቃት የሚፈጽሙት ኦነግ ሸኔና አጋሮቹ ናቸው ሲሉ ይወነጅላሉ። በእነዚህም ታጣቂዎችም በየጊዜው በሚፈጸሙ ጥቃቶች ከ100 በላይ ሰዎችም ሞተዋል፣ ብዙ ቀበሌያትም ወድመዋል ሲሉ ጽሕፈት ቤቱ በትናንትናው ዕለት አመሻሹን ባወጣው መግለጫ ከሷል። የትናንትናውን ጥቃት በተመለከተ ከአካባቢው ባለስልጣናት ተጨማሪ ማብራሪያ ለማግኘት የተደረገው ጥረት አልተሳካም። ከተፈጸመው ጥቃት ጋር በተያያዘ የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ብልጽግና ፓርቲ ጽሕፈት ቤቱ የድርጊቱን ፈጻሚዎች አድኖ ለሕግ በማቅረብ በአካባቢው የተፈጠረው ችግር ተፈቶ ወደ ቀድሞ ሰላማዊ ሁኔታ እንዲመለስ ሕግ የማስከበር ተግባሩን እንደሚያጠናክር ገልጿል። ጽሕፈት ቤቱ ለሰላም ሲሉ ዋጋ ለከፈሉና ውድ ሕይወታቸውን ላጡ ወገኖች፣ ቤተሰቦችና ወዳጅ ዘመዶች በሙሉ ሐዘኑን በመግለጽ መጽናናትን ተመኝቷል። በሌላ ዜና በየመን ሰነአ ውስጥ በኢትዮጵያውያን ዜጎች ላይ ደረሰ በተባለው ጉዳት ዙሪያ ጉዳዩን እየተከታተልኩት ነው ሲል የኢትዮጵያ መንግስት አስታወቀ። የካቲት 28 ቀን 2013 ዓ.ም ከትናንት በስቲያ በየመን ዋና ከተማ ሰነአ ማቆያ እስር ቤት ላይ በተከሰተ የእሳት አደጋ በእስር ቤቱ ውስጥ በነበሩ እስረኞች ላይ ሞትና የቁስለት አደጋ በከፍተኛ ሁኔታ እንደደረሰ በሙስካት ወይም አማን የሚገኘው የኢፌድሪ ኤምባሲ ለውጭ ጉዳይ ሚኒስትር በላከው መግለጫ አስታውቋል። የአደጋው መንስኤ የእሳት ቃጠሎ ነው ያለው ኤምባሲው የቃጠሎ መነሻ ከየመን ተፋላሚዎች ጋር የተገናኘ ስለመሆኑና አለመሆኑ፣ ምን ያህል ሰዎች እንደተጎዱና ከተጎጂዎቹ መካከልም ምን ያህሉ ኢትዮጵያውያን እንደሆኑ ለማወቅ እያጣራ እንደሚገኝ አስታውቋል። ጉዳዩን በትኩረት በመከታተል መንግስት የተረጋገጠ መረጃ ይፋ የሚያደርግ እንደሆነም ነው ኤምባሲው በመግለጫው የጠቆመው። ኤምባሲው በአደጋው ለጠፋው የዜጎች ሕይወትና ለደረሰው የአካል ጉዳትም የተሰማውን ከፍተኛ ሐዘን ገልጿል። ይሁንና ኤምባሲው ህገወጥ የዜጎች ጉዞ ጉዳቱን ያከፋዋልና የተሟላ መረጃም ለማግኘት አዳጋች እንዳደረገው አልሸሸገም። በመሆኑም ዜጎች ወደ ውጭ ሀገራት በነፃና ህጋዊ መንገድ የመንቀሳቀስ መብታቸው በህገ መንግስቱ የተደነገገ ቢሆንም በህጋዊ መንገድ ብቻ ከሀገር ቢወጡ መሰል አደጋዎችን ለመከላከልና መብታቸውንም ለማስከበር እንደሚረዳቸው ይኸው መግለጫ ጠቁሟል። ከዚህ አንጻር መንግስት ከተለያዩ ሀገራት ጋር በዋናነትም ከመካከለኛው ምስራቅ ሀገራት ጋር የተለያዩ የአሰሪና ሰራተኛ ውሎችን እየተፈራረመ እንደሆነ ነው በመግለጫው የተጠቆመው።
በሌላ ዜና የኦሮሞ ነጻነት ግንባር ኦነግ በመጪው ምርጫ እንደማይሳተፍ ይፋ አደረገ። በአቶ ዳውድ ኢብሳ የሚመራው የኦሮሞ ነጻነት ግንባር ኦነግ በመጪው ግንቦት ወር መጨረሻ በሚደረገው ጠቅላላ ምርጫ እንደማይሳተፍ እወቁልኝ ብሏል። መጪውን ምርጫ ውጤቱን አስቀድሞ የታወቀ ነው ሲል የጠራው ኦነግ በምርጫው መሳተፍ አለመቻሌን ስገልጽ ሐዘን ይሰማኛል ብሏል። በመግለጫው ኦነግ ትናንትና ሰኞ ሌሊት በይፋዊ የፌስቡክ ገጹ ባወጣው ጋዜጣዊ መግለጫ ላይ እንዳስታወቀው ግንባሩ ከዚህ ውሳኔ ላይ ሊደርስ የቻለው ገዢው ፓርቲ ነፃና ፍትሃዊ ምርጫ ለማካሄድ የሚያስፈልጉ መስፈርቶችን ለማሟላት ፈቃደኛ ባለመሆኑ ነው ብሏል። የኦሮሞ ነጻነት ግንባር ኦነግ ባወጣው መግለጫ እንዳስታወቀው ገዢ ቡድን ሲል የጠቀሰው ብልጽግና ፓርቲ ይህንን ምርጫ ለማካሄድ የወሰነበት ብቸኛ ምክንያት በምርጫ ተመርጦ ስልጣን ላይ የወጣ መንግስት ለማስመሰል ብቻ ነው የሚለው የኦሮሞ ነጻነት ግንባር ኦነግ ከዚህ ውጪ በሚሊዮን የሚቆጠሩ ዜጎቹም ለሚራቡበት ድሃ ሀገር ይህንን አይነቱ በለጋሾችና ባለሀብቶች ልገሳ የሚካሄድ ውድ ምርጫ ለማካሄድ ምንም ምክንያት የለውም ሲል የምርጫውንም መደረግ ይነቅፋል። የኦሮሞ ነጻነት ግንባር ነፃና ፍትሃዊ ባልሆነ ሁኔታ የሚደረግ ምርጫ ውጤት በሁሉም ባለድርሻ አካላት ውክልናና ተቀባይነት የሌለው ይሆናል ሲል የኦሮሞ ነጻነት ግንባር በመግለጫው ያስቀመጠ ሲሆን ምርጫው ቢደረግም ይላል ኦነግ፣ ምርጫው ቢደረግም በኢትዮጵያ አሁን ላለው ችግር መፍትሄ እንደማያመጣ አጽንኦት በመስጠት ይገልጻል። ምርጫው ከተካሄደም የሀገሪቷ ዋና ዋና የፖለቲካ ችግሮችና የግጭት ምንጮችም የሆኑትን ችግሮች በመፍታት ረገድ ይህ ነው የተባለ ምንም አይነት ልዩነት አያመጣም ሲል ኦነግ በመግለጫው ላይ ያትታል። በአሁኑ ወቅትም ምርጫ ከማካሄድ ይልቅ ለሀገሪቱ የዲሞክራሲያዊ ስርዓት ግንባታ የሚያግዙ መስፈርቶችን ተግባራዊ ማድረግ ይጠቅማል የሚል እምነቱን ያንጸባረቀው የኦሮሞ ነጻነት ግንባር ኦነግ መደረግ አለባቸው የለባቸውም ያላቸውንም ጉዳዮች በ5 ነጥብ ከፋፍሎ በመግለጫው ላይ እንዳስቀመጠ ነው የኦሮሞ ነጻነት ግንባር የገለጸው። በሀገሪቱ በሁሉም ክፍሎች ጦርነቶች እንደሚስተዋሉ በሶስተኛ ነጥብነት የጠቀሰው ኦነግ ሁሉንም ጦርነቶች በማስቆም ሁሉንም ያካተተ ድርድር እንዲደረግ ሲል ይጠይቃል። ቁልፍ የሆኑ የመንግስት ተቋማት ገለልተኛና ከአድሎ የጸዱ መሆናቸውንም ማረጋገጥ በሚልም ያስቀምጣል። ሁሉንም የፖለቲካ እስረኞች ያለምንም ቅድመ ሁኔታ መልቀቅ የሚልም ያስቀምጣል። በተከታይነትም የተዘጉ ወይም በቁጥጥር ስር ያሉ የተቃዋሚ ፖለቲካ ፓርቲ ጽህፈት ቤቶችና አባላትም በአስቸኳይ ከእስር እንዲፈቱ ሲል የኦሮሞ ነጻነት ግንባር ለምርጫው ቅድመ ሁኔታ አስቀምጧል። የኦሮሞ ነጻነት ግንባር በሶስት ቋንቋዎች ያወጣው ይህ ጋዜጣዊ መግለጫ ያጠቃልለው አምስተኛ መስፈርቱን በማስተዋወቅ ነው። የግንባሩ የመጨረሻ መስፈርት ወሳኝ የሆነ የፖለቲካ ውይይት ሂደት ማስጀመርን ይጠይቃል። ውይይቱ ይላል የኦሮሞ ነጻነት ግንባር፣ ውይይቱ የፖለቲካ ልዩነቶችን ለመፍታት ያለመ መሆን እንዳለበት የጠቆመው የኦሮሞ ነጻነት ግንባር ኦነግ ለዚህም ባለድርሻ አካላት የተሳተፉበት መሆን እንደሚገባው አሳስቧል። ክቡራን አድማጮች፣ ለሰዓቱ ያስኩላችሁ አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር ያቆየን።